على رسول الله صلى الله عليه وسلم። የተከበራችሁት ወንድሞች፣ ዛሬ ላይ ላነሳላችሁ የምወደው አርዕስት ካለንበት ጊዜ አንጻር፣ ከፊት ለፊታችን ልንጠቀምባቸው ከሚገቡት ጊዜያቶች አንጻር ለይለቱል ቀድርን በተመለከተ ነው። አላህ سبحانه وتعالى በተለያዩ ጊዜያቶች ለሰው ልጆች مواسم الخيرات፣ ለኸይር እድሎችን ይሰጣል። ረመዳን የያዘው ትልቅ፣ በውስጡ የያዘው ትልቅ ዋጋ ወይም ደግሞ ትልቅ ክብር፣ እንዲሁም ደግሞ ለሰዎች የሚፈጥራቸው ስሜትና ባህሪያቶችን የመቀየር አቅምን፣ አቅልን፣ ልብን፣ ባህሪንና የአላህ ፍራቻን በማጎናጸፍ በማስተካከል ትልቁ ሚና የሚጫወትልን ወር ነው። ይሄ فرصة العمر፣ ይሄ የህይወት አጋጣሚ፣ ይሄ የህይወት እድል፣ ይሄ በህይወታችን ላይ የማንነታችን መቀየሪያ ትልቅ መድረክ ነውና የረመዳን በውስጡ ከያዛቸው ትልልቅ የረመዳንን ክብር ወይም የረመዳንን ደረጃ ካላቁትና ደረጃውና ክብሩን ከፍ ካደረጉት ነገሮች ውስጥ አንዱ ለይለቱል ቀድር ነው። ለይለቱል ቀድር የመወሰኛዋ ሌሊት በመባል ይታወቃል። አላህ በቁርአን ላይ እንግዲህ ትልቁ ካነሳቸው ጉዳዮች ውስጥ ከረመዳን ጋር ተያይዞ አንዱ ይሄ ነው። ليلة القدر خير من ألف شهر እያለ ይገልጸዋል ሱረቱል ቀድር ላይ። በዚህ የለይለቱል ቀድር ጉዳይ በተመለከተ የተለያዩ እሳቤዎች፣ የተለያዩ አመለካከቶች ይነሳሉ። አላህ አንድ ነገር ሊያስተምረን ይፈልጋል። ሰዎች በዚህ ቀናቶች ውስጥ ባልታወቁ ቀናቶች ነቢዩ ስ ሰለም اطلبوها في الوتر ነው ያሉት፣ በጎደሎ ቀናቶች ጠብቋቸው ብለዋል። ከረመዳን 21፣ 23፣ 25፣ 27፣ 29 በእነዚህ ቀናቶች ውስጥ ጠብቁት ብለዋል። استثناء ተደርጎ የተመረጠ ዕለት የለም። አብዛኞቹ ዑለማዎች ወደ 27ኛው ላይ ቢያደሉ፣ ለዛም ግን ቀጥዕ የሆነ ቁርጥ ያለ ደሊል ማስረጃና ማረጋገጫ አይኖርም። ለይለተል ቀድር የሚባለው ስያሜውን እንዲሁም ደግሞ ክብሩን ከምን ጋር ያገኘው ነው ብለን ስናስብ፣ ለይለተል ቀድር ክብሩን ከሰጡት ወይም ደግሞ የለይለተል ቀድርን ቀንን ልቅናውን ከፍ ካደረጉለት አንዱ ቁርአን የወረደበት ሌሊት ነው፣ የመወሰኛ ሌሊት መሆኑ ነው። የዓመቱ ፋይላችን የሚወሰንበት፣ ጉዳዮቻችን አላህ ዘንድ አርድ ተደርገው ውሳኔ የሚሰጥበት ቀን ነውና በዚህ ሌሊት ራሳችንን የበለጠ ለአላህ አቅርበን ወደ አላህ ተማጽነን መምጣት አለበት። ይህም ምክንያቱ ሁልጊዜ እንደሚታወቀው በታሪክ እንደሚነገረው ያለፉት ህዝቦች ከኛ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦች በፊት የነበሩት ህዝቦች እድሜያቸው ረዣዥምና በጣም ብዙ ዓመታትን፣ በሺዎች የሚቆጠሩ ዓመታትን፣ በመቶዎች የሚቆጠሩ ዓመታት ይኖሩ ነበር። የነቢ ስ ሰለም ኡመት ደግሞ እድሜያችን አጭር ነው። أعمار أمتي بين 60 و70، ما بين 60 و70 እንዳሉት ረሱል የኔ ኡመት እድሜ ከ60 እስከ 70 ዓመት ነው። ያንን ተጃውዝ የሚያደርጉት፣ ያንን የሚያልፉት ጥቂቶች ናቸው። ስለዚህ የነቢዩ ኡመት ከሌሎች ኡመቶች ጋር በስራ ሊወዳደር የሚችልበት እድል ጠባብ ነው ማለት ነው። በእድሜም በጊዜም ስለሚበለጥ አላህ سبحانه وتعالى የዚህን ኡማ በረከት ሊያደርግለት ፈልጎ፣ ተጠቃሚነቱን ሊያሳድግለት ፈልጎ በዚህ ምን አደረገ? በአንዲት ሌሊት የ1000 ወራቶችን ግምት የያዘች ሌሊት አደረገ። 83 ወር፣ 83 ዓመት ከምናምን ወራት ወይም ከ4 ወራት የሚጠጉ ወራቶችን በአንድ ቀን የሚሰራ አምልኮተ ስርዓት ኢባዳ አጅር ያለበት ነው። ከዛ የበለጠ ግን አላህ ሊያስተምረን የሚፈልገው ነገር አለ በለይለቱል ቀድር ጊዜ። ለይለቱል ቀድር አንድ ሰው ኸይርን መጠበቅ ህይወቱን ሊለውጡለት የሚችሉበት ጉዳይ፣ ኸይራቶችን ሁልጊዜ ተሳቡቅ እንድናደርግባቸው፣ እንድንጠብቃቸውና እንድንዘጋጅላቸው እንድንችል። ለዚህ ነው መጅሁል የሚያደረገው አላህ ሳይታወቅ እንዲቀር ያደረገው። ሰዎች ለይለቱል ቀድር መቼ እንደሆነ ቢያውቁ ኖሮ ረመዳንም ላይ ጾሙ ዓመቱን ሁሉ አላህን ላይ ይገዙ ይችላሉ። አንድ ቀን ወደ አላህ ጋር ተቃርበው እድሜያቸውን ከአላህ ውጭ ነው ሊኖሩ የሚችሉበት እድል ይኖራል። ያ እንዳይሆን አላህ سبحانه وتعالى ምን አደረገ? ለይለቱል ቀድርን ድብቅ ሌሊት አደረጋት። የጊዜዋን ክብደትና ልቅናም ደግሞ ሰዎች እንዲያውቁት፣ ኡመት ሙሐመድ እንዲረዱት አደረጋት። ስለዚህ ዓለም ላይ ያሉ ሙስሊሞች በአብዛኛው በተለይ مقدسات الأراضي የሆኑ የተከበሩት መሬቶቻችን ላይ እንዲሁ ከመካ ላይ መዲና ላይ ስትሄዱ የምታዩት ዛህማ በተለይ 27ኛው 25ኛው ሌሊቶች ላይ በጣም ትልቅ እንትን አለው። ከዚህ ያለፈ ነገር ግን እኛ በዚህ በወሰኛ ሌሊት ምንድን ነው የምንፈልገው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻ يا رسول الله ለይለቱል ቀድር መቼ እንደሆነ ባውቀው